የልጅነቴ አንቀጽ። ከብቶቼን ባሻጋሪ እያየሁ ወንዝ ዳር ቁጭ ብዬ ለጅራፌ የሚሆነኝን ገመድ እፈትላለሁ። ያያ ወልዴ ልጅ ከጢሻው ውስጥ እየሮጠች መጥታ ከኔ ትይዩ ቀሚሷን ገልባ ቁጭ አለች። የመድኃኔ ዓለም ያለ ዋልካውን አፈር በሽንቷ ናደችው። ድህነት ክፉ ነው። ከለበሰችው ቀሚስ ውጭ አንዳች የደረበችው ነገር የላትም። እንዳስደነግጥ እስክትጨርስ ጠብቄ አለሁ ለማለት ያህል ጉሮሮዬን ጠረግ አደረግኩ። ፈጥና ልብሷን ወደ ታች ዝቅ አደረገችና በድንጋጤ ትክ ብላ አየችኝ። አይኗ ውስጥ ያየሁትን ነገር በቃል ለመግለጽ ይቸግረኛል። አለሁ እንጂ አይቼሻለሁ ላለማለት አንገቴን ዝቅ አድርጌ ጭረቴ ላይ አቀረቀርኩ። መሬት ላይ በኃይል ዝርፍጥ አለችና ባለችበት ቁጭ እንዳለች ማልቀስ ጀመረች። ላባብላት ሮጬ ሄድኩ። ክንዴን ያዝ አድርጋ ፈጠጠችብኝ። አይተኸኛል አላየኸኝም አለች ንፍጧን ወደ ውስጥ እየሳበች። ባይሽ ምን ችግር አለው ብቻዬን ነኝ አልኳት። እንደገና ማልቀስ ጀመረች። እረ እንዴት ያለችው ናት! እኔ ምን ላድርጋት? ያፋጠጣት የራሷ ሽንት። ምን አድርግ ነው የምትለኝ? ባለችበት ጥያት ወደ ነበርኩበት ተመለስኩ። ካየኸኝ እኔም አይሃለሁ አለች ኮስተር ብላ። ጭው አለብኝ። ለአንድ አፍታ ቀና ብዬ መልሼ አቀረቀርኩ። የተናገረችውን ነገር ላለማሰብ ብታገልም አልሆነልኝም። ምንድን ነው ያልሽው? አልኳት ያልገባኝ መስዬ። ልብስህን አውልቀህ እርቃንህን ካላየው እጮሃለሁ አለች ኮስተር ብላ። ከዚህ በፊት እንዲህ ያለ ድንጋጤ አጋጥሞኝ አያውቅም። ትንሽ ቆይቼ ብትጮሂ ግድ የለኝም ግን አወልቅልሻለሁ አልኳት። ቀና ብላ በቅንድቧ አየችኝ። ከተውሽኝ ደግሞ ደስ ይለኛል አልኳትና ነገሩን የጨዋታ መልክ ሰጠሁት። አልተውህም። እዚህ እኔ ፊት ሳይሆን ልክ እኔ እንዳደረግኩት ልብስህን ታወልቅና ፊትህን ዞረ ቁጭ ትላለህ አለችኝ። ከፈለግሽ ጩሂ፣ እኔ እንደ ሴት ቁጭ ብዬ አልሸናም። ንድድ አደረገችኝ። እሺ ዋናው አንተ እንዳየኸኝ ማየቴ ነው አለች እየሳቀች። ሹራቤን ከፍ ሱሬን ዝቅ አድርጌ የሌለኝን ለመሽናት አማጥኩ። ፊቷን ተከናንባ የሰውነቴን እኩሌታ እያየች ትስቃለች። ሳቀች ለማለት ይከብደኛል። ተፍነከነከች። ሱሬን እየሰበሰብኩ እሷ ወደ ቆመችበት ቀስ እያልኩ ተጠጋሁ። ፍዝዝ ብላ እንደ ቆመች ናት። አጠገቧ ስደርስ ምን እንደማደርግ ግራ ገባኝ። ቁና ቁና እየተነፈስኩ ቀና ብዬ አየኋት። እንደ ሎጥ ሚስት ሐውልት እየሆነች መሰለኝ። ምንም አትንቀሳቀስም። በለበስኩት ትንሽ ፎጣ ፊቴን አፍኜ እቅፍ አደረግኳት። ለመጀመሪያ ጊዜ ከንፈር ሸርፌ ሳምኩት እንዲህ ባለ አጋጣሚ ነበር። አሁን የአያ ወልዴ ልጅ የት እንዳለች አላውቅም። እንዲህ ባለ ሕይወት መንገድ ተነካክተን ምንም ወደ አለመሆን መሄዳችን ይገርመኛል። ብዙ ጊዜ ጭስ የት ሄዶ ተሰወረ፣ ሽታስ ምን ውስጥ ገብቶ ጠፋ እላለሁ። የአያ ወልዴ ልጅ ካየው በኋላ ግን ጥያቄን አንስቻለሁ። ሕይወት ብዙ ነገር መዋጥ የምትችል ሰፊ ባህር ናት። የዚያን ጊዜ መተቃቀፍ ግን እንዴት ያለ ነው! የልጅነቴ የአያ ወልዴ ልጅ የት ነሽ?
ራውዳን ፍለጋ። ሶስተኛ ክፍል እያለሁ ፍቅረኛ ነበረችኝ፣ ወይም ባሌ የምትለኝ ልጅ። The Reader የሚለውን ፊልም ሳይ ራውዳ በኃይል ትዝ ብላኝ ነበር። ፊልሙን እያየሁ እያለ ስጋዬ በየመሃሉ እየተቆረሰ አስቸግሮኝ ነበር። እንክብካቤዋ፣ አስተቃቀፏ አሁንም ድረስ ሙቀቱ በደንብ ይሰማኛል። አሳሳሟ ክፉ ሱስ ሆኖኝ ነበር። እረፍት ሰዓት እየጠበቅኩ እሷ ዘንድ ሮጣለሁ። ጸጉሬን እየደባበሰች አንዳንድ ነገሮችን ታወራኛለች። ይህንን ስታደርግ ፊቴንና ከንፈሬን በጣቶቿ እየዳበሰች ነው። አንድ ቀን ኳስ ከምንጫወትበት ሜዳ አጠገብ ቀፎ የሌለው አንድ ሙሉ እስክሪብቶ ወድቆ አገኘሁ። በጣም ደስ አለኝ። ቆይቶ ቀፎ ፈልጎ ማግኘት ሀሳብ ሆነብኝ። በጣም ከመቸኮል የተነሳ በትምህርት መሀል ለሽንት አስፈቅጄ ወጣሁ። ማንም እንዲያየኝ ስላልፈለግኩ ቀስ ብዬ ቆሻሻ ማጠራቀሚያው ጉድጓድ ውስጥ ዘልዬ ገባሁ። ወረቀቶች እየተቃጠሉ ስለነበር ከጉድጓዱ አንደኛው ጥግ ላይ ትንሽ እሳትና ጭስ አለ። ድንገት አንዲት ሴትዮ ከየት እንደመጡ ሳላያቸው የቁም መጥረጊያቸውን እያወዛወዙ "ናውጣ፣ እሳት በልቶ ደግሞ እዚህ" አሉኝ በቁጣ። ዱላውን የያዙት ለማስፈራራት ብቻ መስሎኝ ነበር። ዘና ብዬ ለመውጣት የጉድጓዱን አፍ ይዤ ስንፈራፈር ቂጤን ዠበጥ አደረጉኝ። የሚያዝኑ መስለው ውጣ ካሉ በኋላ ለምን ይመቱኛል? እሳት እንዲበላኝ ይፈልጉ ነበር ማለት ነው። በጣም ተናደድኩ። ከዚህ ጊዜ ጀምሮ በጣም ጠምጄ ያዝኳቸው።
ለጽዳት አዋጡ ሲባል ለሳቸው የሚከፈል እየመሰለኝ የሚሰጠኝን ሳንቲም ብዙ ጊዜ ፓስቲ ይበላበት ነበር። ከቆሻሻ ማጠራቀሚያው ገንዳ እንደተመለስኩ ጓደኛዬን ባዶ ቀፎ የት እንደሚገኝ ጠየቅኩት። እሱ ግን ያስፈራራኝ ያዘ። እንዲህ ያለ ሙሉ ቀለም ያለው እስክሪብቶ የመምህራን ሊሆን ይችላል። ከተገኘብህ ደግሞ ልትገረፍ ወይም ወላጅ አምጣ መባልህ አይቀርም። ብትመልስ አይሻልም አለኝ። እኔ ጉጉት ላይ ነኝ። በዚህ ላይ ለማን እንደሚመለስ አላውቅም እና ቅናት አድሮበት ሊሆን ይችላል ብዬ ስለጠረጠርኩት የእሱን ምክር ትቼ በግሌ ቀፎን ለማግኘት የት መሄድ እንዳለብኝ ማሰብ ጀመርኩ። ከኛ ከፍ ያሉት ልጆች እስክሪብቶ አብዝተው እንደሚጠቀሙ ስለሰማው ፍለጋዬን በዚያ ለማድረግ እቅድ አወጣሁ። እረፍት ሰዓት ላይ ስምንተኛ ክፍሎች ወደሚማሩበት ክፍል ሄድኩኝ። ብዙዎቹ ከኔ በጣም ይተልቃሉ። ቶሎ ለመግባት ፈራሁ። በር ላይ ቆሜ ወደ ውስጥ ሳጮልቅ ከአንዲት ሴት ልጅ በስተቀር ክፍል ውስጥ ማንም የለም። ፈራ ተባ እያልኩ በሩን አልፌ ወደ ወንበራቸው ስር ገባሁ። ባዶ ቀፎ ፍለጋ ማግኘት ቀላል አልነበረም። ያገኘሁት ሌሎች የወዳደቁ ነገሮችን ነበር። የማስቲካና የከረሜላ ልጣጮችን አንስቼ ሳገላብጥ ድንገት ከየት እንደመጡ ያላየኋቸው ሁለት ቀጫጭን ሴቶች አንገቴን አንቀው ከተወሸኩበት ጎትተው አወጡ። ምን እያደረክ ነው አለችኝ አንዷ ቆጣ ብላ። ባዶ ቀፎ ፈልጌ ነው። ልንተባተብ ምንም አልቀረኝም። ሌባ! መጀመሪያ እሱን ከየት አመጣኸው አለች ሁለተኛዋ። በአንድ ጊዜ ማስረዳት አቃተኝ። ጉሮሮዬ ደረቀ። እምባዬ ዱብ ዱብ ማለት ሲጀምር ምን ያስለቅስሃል? ከየት ነው ያመጣኸው አለችና አንደኛዋ ጭንቅላቴን ወደ ኋላ ገፋ አደረገች። የራሴ ነው። ስፖርት period ላይ ሜዳ ስንወጣ ኳስ የምንጫወትበት ጎል አጠገብ ነው ያገኘሁት አልኳት። ከመጀመሪያ ጀምሮ ክፍል ውስጥ የነበረችው ልጅ ከመጨረሻው ወንበር ብድግ አለችና እናንተ ልጁ ምን አድርግ ነው የምትሉት አለች ቆጣ ብላ። ምን እንለዋለን? ወንበር ስር ገብቶ የሰው ቦርሳ እየበረበረ አግኝተነው ነው አለች ጭንቅላቴን የገፋች ልጅ። ኧረ ውሸት አልኩኝ ጮክ ብዬ። ውሸት ነው? ልጅቷ ተናደደች። አሁን ላይ ሆኜ ሳስባት ወንዳ ወንድ ትመስለኛለች። ብድግ አለችና በእርግጫ ደረቴን በእግሯ መታች። ወደ ኋላ ገድገድ ብዬ ጥቁር ሰሌዳውን ተደግፌ ቆምኩ። ወፍራሟ ልጅ በቁጣ ወደኛ መጣች። አቺ ነጻነት አንባረቀችባት። ዞር ብላ አላየችኝም። ነጻነት የምትባለው ልጅ ክፍሉን ለቃ ወጣች። ሁለተኛዋ እየሳቀች ተከተለቻት። አፍሬ ስለነበር ለትንሽ ሰዓት ዝም ብዬ ቆምኩ። ትልቋ ልጅ እኔ ወዳለሁበት ቀረብ አለች። ከአስተማሪያችን ትንሽ አነስ ብትል ነው፣ እንደውም እሷ ትወፍራለች። እቅፍ አደረገችኝና አይዞህ ምን ፈልገን የመጣኸው አለችኝ። ባዶ እስክሪብቶ ቀፎ አልኳት። ወደ ወንበሯ ወሰደችኝ። ሊያልቅ ጥቂት የቀረው እስክሪብቶዋን ከቦርሳዋ ውስጥ አወጣች። ለመቀበል ግራ ስለገባኝ ፈዝዤ ዝም አልኩ። ቀይረኝ የምትል መስሎኝ ነበር። ውሰደው፣ ይሄ ሲያልቅ ያንተን ታስገባና ትጠቀምበታለህ አለች። ደስ አለኝ። ቆሜ እየተቁለጨለጭኩ እያለ ሌላ የምትፈልገው ነገር አለ አለችኝ። ምንም የለም፣ ሌላ ቀን color እርሳሶችን አመጣልሃለሁ አለችኝ። ከዚህ በኋላ እሷ ጋር መመላለስ ቋሚ ስራ የሆነ። አንድ ቅዳሜ ቀን አጎቴ ቤት መጥቶ ሲወጣ ለብስኩት መግዣ ሳንቲም እንዲሰጠኝ ፍጥጥ አድርጌ ጠየቅኩት። አዲስ 50 ሳንቲም አውጥቶ ሰጠኝ። አቤት እንዴት ነበር ደስ ያለኝ! ለወትሮ ሲስመኝ ጺሙ ይኮሰኩሰኝ የነበረውን ሰውዬ እቅፍ አድርጌ ሳምኩት። የሰጠኝን ሳንቲም ምንም ሳላጠፋ ሰኞ ድረስ አቆየኋት። እንደዚያ ቀን የረፍት ሰዓት ርቆብኝ የሚያውቅ አልመሰለኝም። ስቁነጠነጥ አልኩ። ትዝ ይለኛል ለረፍት ሲደወል አስተማሪያችንን ቀድሜ የወጣሁት እኔ ነበርኩ። እየበረርኩ ሄጄ የትምህርት ቤታችን የሻይ ክበብ ተሰለፍኩ። ሁለት ፓስቲዎችን ገዝቼ ለራውዳ ወሰድኩላት። በጣም ደስ አላት ይመስለኛል። ሀሳብ ያስገርሟታል። ወደ ጉያዋ አስጠግታ እቅፍ አድርጋ ሳመችኝ። ከመጀመሪያው ቀን ጀምሮ ስታቅፈኝ የሆነ የተለየ ጠረን ልብሷ ውስጥ ይሰማኝ ነበር። ከጅዳ የሚመጡ ሴቶች የሚቀቡት አይነት ሽቱ ነው። አንዱን ለራሱ አስቀርታ አንዱን እኔ እንድበላ ሰጠችኝ። እኔ በልቻለሁ፣ ለአንቺ ነው ያመጣሁልሽ አልኳት። ሳቅ አለችና እንድበላ ግድ አለች። እየተግደረደርኩ ተቀበልኳት። ለመጀመሪያ ጊዜ በድብቅ ከንፈሬን የሳመችኝ በዚህ ቀን ነበር። ከከንፈሯ የተነሳ ይሁን ወይም የፓስቲው ዘይት አላውቅም፣ ከንፈሬ በጣም የረጠበ መሰለኝ። በጣም እየቀረብኳት ስሄድ ለምን ወደ ውጭ እንደማትወጣ፣ ለምን ከልጆች ጋር እንደማትጫወት ጠየቅኳት። ትዝ ይለኛል በጣም አዝና ነበር። ጨዋታ ብዙ አልወድም እና ደግሞ አልችልም አለችኝ ፈገግ ብላ። ምናልባት ትልቅና ወፍራም ስለሆነች እያፈረች ሊሆን ይችላል። ይህ ግን የኔ ግምት ብቻ ነበር። አንድ ቀን አርፍጄ ትምህርት ቤት ደረስኩ። Unit leader ኣችን መግቢያው በር ላይ ቆሞ ልጆችን እየገረፈ ያስገባል። የያዘው በጣም የምታመውን መግረፊያ ነበር።
ከሆነ ገመድ ላይ የተቆረጠች ሰማያዊ ጎማ ናት። ላቀች እያለ ይጠራታል። ልመለስም ልጠፋም ፈለግኩ። ድንገት ግን ከግቢ ውስጥ አንድ መምህር እየጮኸ ሲናገር ሰማሁት። ሌሎቻችሁ ተመለሱ፣ ስምንተኛ A ብቻ ትሄዳላችሁ አለ። ስምንተኛ A የነራውዳ ክፍል ነው። ተገርፌ ለመግባት ወሰንኩ። አንድ ደብተር ከሱሬ ኋላ አስገብቼ ወደ በሩ ቀረብ አልኩ። የስምንተኛ A ክፍል ልጆች ግልብጥ ብለው ወደ በር መጡ። ውጭ ላይ የነበርነው ልጆች ግርግሩን ተጠቅመን እየተሯሯጥን ወደ ውስጥ ገባን። መምህራኖቹ ሀዘን ላይ እንደሆኑ ልብ አልኩ። አንዳንዶቹ በተለይ ደግሞ ሴቶቹን እያለቀሱ ሳያቸው ፍርሃት ፍርሃት አለኝ። አሁን ላይ ሳስበው እሷን ያወቅኩበት አጋጣሚ የተባረከም የተረገመም ይመስለኛል። ከዚህ በኋላ ሌላ አይነት ልጅ ነበር የሆንኩት። ልክ ስለመሆን ያላውቅም። ለመጀመሪያ ጊዜ ፍቅርን አጣሁት። ነፍስ ይማር ራውዳ። ልቧን ያማት እንደነበር አልነገረችኝም እንጂ ታማሚ ነበረች። ከክፍል የማትወጣው ጨዋታ ስለማትችልና ወፍራም ስለሆነች አልነበረም። ቶሎ ቶሎ ይደክማታል። አንዳንድ ልጆች ሲያወሩ እንደሰማሁት ከሆነ በስፖርት period እንኳን ድንገት ልትወድቅ ትችላለች ተብሎ ስለሚፈራ እንቅስቃሴ እንድታደርግ አይፈቀድላትም። እሷ ከሞተች በኋላ ዝም ብዬ መፍራትና መደንገጥ ጀመርኩ። ልቤን የታመምኩ ይመስለኛል። ድንገት የልብ ምቴ ቀጥ የሚል ስለሚመስለኝ ደረቴን ደግፌ ቁጭ እላለሁ። በዚህ ላይ ብዙ ነገር ለምጃለሁ። ብዙ ጊዜ ከረሜላና ቸኮላት ታመጣልኝ ነበር። የተለያየ ቀለም ያላቸው ወረቀቶችን ትሰጠኛለች። ይህንን ግን ታላቅ እህቴና ወንድሜ እየተሻሙ ይወስዱብኝ ነበር። አንድ ቀን አካባቢ ሳይንስ መምህራችን ስለ ትላትል እያስተማረችን እያለ እስኪ ማን ነው ከእናንተ መሀል ትሎችን ማምጣት የሚችል አለች። ተናግራ እንደጨረሰች እኔ ብዬ ብድግ አልኩ። ብዙ ጊዜ ክልፍልፍ አድርጋ ስለምትገምተኝ እኔን መላክ ትክክል አልመሰላትም። ከእሷ በላይ እኔ ፈጠንኩ። ሀሳቧን ሳትቀይር በፊት ሮጬ ከክፍል ወጣሁ። ምን አይነት ትሎችን እንደምታመጣ አውቀሃል? ንግግሯን የሰማኋት ከክፍል ወጥቼ እየሮጥኩ እያለ ነበር። እንደዚያም ሆኖ ለመጠየቅ አልተመለስኩም። ሁሉንም አይነት ትላትል ማምጣት የምችል ይመስለኛል። ራውዳን በአይኔ ከማየቴ በፊት በአካባቢው እንዳለች ያወቅኩት በጠረኗ ነበር። ትላትል ፍለጋ ጢሻ ለጢሻ ስዘዋወር ከአራተኛ C ክፍል ጀርባ ግድግዳውን ተደግፋ ብሎኬት ላይ ቁጭ ብላ አገኘኋት። ተሸፋፍናለች። የምታለቅስ ስለመሰለኝ በጣም ፈራሁ። እጄ መሬት ሲቧጥጥ ስለነበር ጭቃ በጭቃ ሆኗል። ቁጥቋጦ ውስጥ ስለነበርኩ አንዳንድ ብናኝና እሾህ ልብሴ ላይ ተሰግስገዋል። እንደ ፉዬ ገላ ያሉ ሌሎች የዛፍ ርጋፊዎች ደግሞ ጸጉሬ ላይ ነበሩ። ቀስ እያልኩ ስራመድ ቆይቼ አጠገቧ ስደርስ ቀጥ ብዬ ቆምኩ። ይመስለኛል በኮቴ ሰው እንደመጣ አውቃለች። አጎንብሳ ንፍጧን ከተናፈጠች በኋላ ፊቷን ስትጠራርግ አየኋት። በጭቃ እጄ ጸጉሬን እያሻሸሁ ራውዳ ራውዳ አልኳት። ቴዲ የደነገጠች መሰለኝ። ከተሸፋፈነችበት ብቅ ስትል ዓይኗ እንደረጠበ አፍንጫዋም እንደቀላ አየሁ። ምን ሆነሽ ነው አልኳት። ስላለቀሰች ቅር ብሎኝ ነበር። ረብሽ አስተማሪ አስወጣኝ፣ ይሄ period ይለቅና እገባለሁ አለችኝ። ጠይምና ክብ ፊት ነው ያላት። አሁን ድረስ የላይኛው ከንፈሯ ላይ ያለው ሉጫ ጺምና በሱ ላይ የሚወጣው የላብ ጤዛ ትዝ ይለኛል። ጥርሶቿ በጣም አጭር ናቸው። ከት ብላ ካልሳቀች በቀር ከንፈሮቿን አልፎ ጥርሷን ማየት አይቻልም። ደግሞ ምን ውስጥ ገብተህ ነው? ናስኪ አለችኝ። ልብሴ ላይ የነበረውን እሾህና አንዳንድ የረገፉብኝን ነገሮች ከጸጉሬ ላይ አነሳችልኝ። ስለደበረኝ ባለፈው እንደነገርከኝ ያሉ ቤት ውስጥ የምታደርጋቸውን ተንኮሎች ንገረኝ አለችኝ። እያፈርኩ አጠገቧ ሄጄ ቁጭ አልኩ። ምን እንደምነግራት ግን አላውቅም ነበር። የቂጣውን ታሪክ ልንገርሽ አልኳት። እሺ አለችና ፊቷን ወደ እኔ መለስ አድርጋ ተስተካክላ ቁጭ አለች። አንድ ቀን ለአባቴ ተብሎ በቅቤ የተዘጋጀ የቂጣ ፍርፍር ተሰርቶ ነበር። ያን ቀን እኛ ሁላችንም እንጀራ ነበር የበላነው። አባቴ ግን ለብቻው ፈንጠር ብሎ በማንኪያ የቂጣ ፍርፍር ይበላል። እኔ አንድ ጊዜ እንጀራዬን ጎርስና ሰረቅ አድርጌ አየዋለሁ። ይመስለኛል አሞት ስለነበር ምግብ እምቢ ብሎታል። የሚጨርሰውም አልመሰለኝም። ከተረፈ ደግሞ የምበላው እኔ ነኝ። ቀድሜ በቃኝ አልኩ። እናቴ ለአባቴ ሌላ ምግብ ልታዘጋጅ ልብ ሳትለኝ ቀረችና ቂጣውን ተቀብላ ሳሎን ካለው ጠረጴዛ ላይ ከድና አስቀመጠችው። በጨዋታችን መሃል የአካባቢ ሳይንስ ክፍለ ጊዜ ማለቁን የሚገልጸው ደውል ተደወለ። ክው አልኩ። ምን ነው አለችኝ። ትላትል እኮ አምጣ ተብዬ ነበር አልኳት። እየፈለግኩ ነበር ትላታለህ አለችኝ። እኔ ግን በዚህ ልክ ደፋር አልነበርኩም። ቀጥሎ ምንድን ነው የምትማሩት አለችኝ።
ሂሳብ መሰለኝ አልኳት። በቃ እዚሁ ቆይተን ከረፍት በኋላ እንገባለን አለችና ማስቲካ አውጥታ ሰጠችኝ። አንቺ ግን ከየት ነው የምታመጪው አልኳት። ሱቅ እንዳላቸው ከነገረችኝ በኋላ የጀመርኩትን የቂጣ ታሪክ እንድቀጥልላት ጠየቀችኝ። ትዝ ይለኛል ሁሉም እስኪተኙ ድረስ እንቅልፍ አልወሰደኝም ነበር። መብራት ጠፍቶ ትንሽ እንደቆየም ብድግ አልኩ። ቂጣ የተቀመጠበትን ቦታ በህሊናዬ ስለሳልኩት አካባቢውን በእጄ እየዳበስኩ ሳህኑ ጋር ደረስኩ። ድምፅ ላለማሰማት ቀስ አድርጌ ክዳኑን ከፈትኩት። ሽታው ቀድሞ አፌን ምራቅ ሞላው። አንድ ሁለት ጭብጥ እንደጎረስኩ አፌ ሞላ። ተኝቼ የምበላውን በእጄ እንደያዝኩ እናቴ የሆነ ድምፅ ሰምታ ማን ነው አለች ጮክ ብላ። በድንጋጤ የጎረስኩትን አውጥቼ በእጄ ያዝኩና ሽንቴን እየሸናሁ ነው አልኩ ኮስተር ብዬ። ስበላው የነበረውን አፌ ውስጥ ከትቼ አልጋዬ ላይ ልወጣ ሮጥ አልኩ። ቅድም ያልነበረ ነገር አሁን ከየት እንደመጣ አላውቅም። የሆነ ነገር ጠልፎ ወለሉ መሃል ጣለኝ። አባቴ በጣም ስለደነገጠ መብራቱን አብርቶ ብድግ አለ። እናቴ ወይኔ ልጄ አለች፣ በጣም የተጎዳሁ መስሏት። እኔ ግን አፌ በቂጣ እንደተሞላ ወለሉ መሃል ቁጭ ብያለሁ። ደህና ነህ አለኝ አባቴ። በጭንቅላቴ ብቻ መለስኩለት። ምንም አላሉኝም። እየተሳሳቁ ትተውኝ ወደ መኝታቸው ሄዱ። ራውዳ በጣም ከመሳቋ የተነሳ ስታለቅስ ትዝ ይለኛል። የላይኛው ከንፈሯን እንደዚያ ቀን ያላባት አይመስለኝም። የለበሰችውን ሻርፕ ፊቷ ላይ እያርገበገበች ታስታውስና ደጋግማ ትስቃለች። እዚያው ቁጭ እንዳልን የሂሳብና የረፍት ክፍለ ጊዜያችን አለቀ። ወደ ክፍል ስመለስ ጓደኞቼ እንደ ጉድ አዩ። ሁሉም ሊጮሁብኝ የፈለጉ ይመስላል። ለጥፋቴ ኮርኩሙት ሲባሉ ደስተኛ ናቸው። የክፍል አለቃችን ኮስተር እንዳለ ወደ እኔ መጣና መምህራን ቢሮ teacher እናኑ እንደምትፈልገኝ ነገረኝ። እናኑ አካባቢ ሳይንስ መምህራችን ናት። በጊዜው ማንም ሊረዳኝ አልቻለም። ደግሞ ለማንም ተናግሬ ስለማላውቅ በምንም ሊጠረጥሩ አይችሉም። ሕይወቴ ራውዳን ተከትሎ ጠፍቶ ነበር፣ ወይም ድንጋጤው የሆነ ቦታ ላይ አድርቆ አስቀምጦኛል። ብዙ ሴቶች እንደሷ እየመሰሉኝ ቀርቤ ላሸታቸው፣ ላቅፋቸውና ለስማቸው ፈልጌ ብዙ ጥፊ ያስተናግጃለሁ። ይህ ለማንም አንድ አስቂኝ የህይወት አጋጣሚ እንጂ ከባድ ነገር ሊመስለው አይችልም። እስካሁን አልለቀቀኝም። የፍቅር ግንኙነቴ ከዚህ ጋር በተያያዘ የተረበሸ ከተማ ሆኗል። የመጀመሪያ የሴት ጓደኛዬን የራውዳን ጠረን ስላጣሁባት ብቻ ሸሸኋት። ሁለተኛዋ እንደሷ ልትንከባከበኝ ልታቅፈኝ አልሆነላትም። ሶስተኛዋም እየቆየች ስትሄድ ጠይም ፊቷ እየቀላ መጣ። ተጣላኋት። ራውዳን የት ላገኛት እችላለሁ? እንደሷ ጅዳ ጅዳ የሚል ጠረን ያለው የት ይገኛል? ማን ነው ከሷ ሌላ ከንፈሩ ላይ በላብ ጤዛ መጋገር የሚችለው? ከራውዳ ውጪ እናትና እህት መሆን የሚችል አለ? ወይንስ ራውዳ የሞተች ቀን አንድ ጊዜ ተረግሜያለሁ? እሷ ልቧን ስለታመመች አረፈች። እኔስ?